አዎ በጣም አፈቅረዋለሁ። ምን ነው በጣም አንጨረጨረሽ፣ አንጨረጨረሽ።
ጓደኛሽ እኮ ነው። እንዴት ነው የምታወሪው?
ጓደኝነት ሌላ ነው። በአንተ በኩል ደግሞ ከመጡ ማንም መቅረት ይችላል።
ከኔ ጋር
ዛሬ እንግዲህ ብሩክ በአዲስ ቪዲዮ መጥቷል ማለት ነው። በአዲስ ቪዲዮ ሲመጣ እንግዲህ ከአዲሷ ልጅ ጋር ከሮዚ ጋር ተገናኝቷል ማለት ነው። እንግዲህ ዛሬ ሮዚ ተገናኝተው ከማሂ ጋር ማሂ እንድትጠራት አድርጎ ያለውን ነገር ለማጣራት ፈልጋለሁ ብሎ እንግዲህ ዛሬ በራሱ ቤት ተከስቶ ነበር እና ይሄ ነገር እንዴት እንዴት ነው? ወዴት እየሄደ ነው? በጣም የሚገርም ነው እውነት። ከችግር ላይ ችግር ያለፈው ሳይፈታ አሁንም ሌላ ችግር መጨመሩ እጅግ በጣም ከባድ ቢሆንም። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩ በአዲስ ቪዲዮ መጥቻለሁ ማለት ነው። ጠዋት በሰራሁት ቪዲዮ የተወሰናችሁ ዘና ብላችኋል። እንግዲህ የሀይሚዬና የብሩክ በፍቅር እያሉ ስልክ ተደዋውለው ሲጠራሩ የሚያወሩትንና የፍቅራቸውን ሁኔታ መሰረት በማድረግ ባለፈው ሀይሚዬ ከመጀመሪያው እስከ አለቀበት ድረስ የሰራችው prank ን አስመልክቶ ነበር። Prank እየሰራች በነበረችበት ሰዓት እንግዲህ ብሩክ ወደ ዱባይ ሲሄድ አበላሽቶባት እንደነበረ እና ለዛም ነው እንግዲህ የተጋገረውን እንጀራ ብሩክ ሲያልፍ ሊጡን ደፋባት ብዬ የተናገርኩት ማለት ነው። እና ብዙዎቻችሁ ያው አላደል ዘና ብላችሁበታል። ድምፅ ለማስመሰል ልሞክር ነበር፣ ግን ደግሞ የሀይሚና የብሩክ የሚያምር ድምፅ በእኔ እንዲበላሽ ስላልፈለግኩ ነው በ normal ድምፅ ያወራሁት ማለት ነው። አውቃለሁ ምንም የተቀየረ ነገር የለም፣ ግን ድምፃቸውን ማበላሸት አልፈልግም። ልክ እንደ mood መያዝ ስለሚሆን ለዚህ ሕሊናዬ ስለማይፈቅድ ነው እንደዛ ያረኩት ማለት ነው። ሲቀጥል ዛሬ እንግዲህ ሮዚ መታለች። ሮዚ እንግዲህ ብሩክን ካላገኘው ብሩክ የኔን ማድረግ ነው የምፈልገው፣ እስካሁንም ድረስ የታገስኩህ በቃ በቅርብ ርቀቱኝ እየተከታተልኩ ነበር። አንተ የኔን ማድረግ እፈልጋለሁ፣ በእጅ አስገባሃለሁ፣ የኔ ፍቅር የምወድህ የማፈቅርህ እያለች እንግዲህ ዛሬ እጅግ በጣም ከማሄ ጋር ተደባድበዋል ማለት ነው። ትናንትና ብሩክ እንግዲህ ራሴን አጠፋለሁ ስላለች እኔ ጠርቼ መጠየቅ እፈልጋለሁ ብሎ ብሩክ እንግዲህ ዛሬ አስጠርቶ በማሄ ማሄ ደግሞ በግድ አልጠራም ብላ በግድ ነው ማሄ የጠራቻትና ያው ብሩክ አግኝቶ እንግዲህ አናግሯታል። እንግዲህ የሮዚን ሁኔታ አይታችኋል። በጣም ነው የምወደው ብሩክን፣ በጣም ነው የማፈቅረው። እንግዲህ በማሂ ልደት የተነሳ ተኩር ብላ የሆነ reaction እያሳየች ብሩክ የሀይሚዬን ጸጉር ሲያራግፍ አይታ ነበር እና በጣም እሱ ነገር ቲክቶክ ላይ ተራግቦ ነበር እና እሱን አስመልክቶ እንግዲህ እኔ እየቀለድኩ አይደለም ብሩክን ስለምወደው ስለማፈቅረው ነው ትክ ብዬ ሳየ ነበር ስለቀን ነው ብላ እንግዲህ ዛሬ መታ ግግም ብላለች ማለት ነው። ሮዚ ምን እንደነካት አላቅም። እንግዲህ የጓደኛን ፍቅረኛ ልቀማ ብሎ ራሱ መነሳት በጣም ከባድ ነው ምንም ቢሆን ማለት ነው። እና ብሩክ እንግዲህ ከምንም በላይ ሃይማኖት ይቀድማል ብሏል። አዎ ከፍቅር በፊት የእግዚአብሔር ፍቅር ስለሚቀድም ለሃይማኖታችንም ብንጠነቀቅ ጥሩ ነው ማለት ነው። እንግዲህ ማሂን ደግሞ አይታችኋታል። በቃ የመጨረሻ ነው ያዘነችው፣ የመጨረሻ በቃ አሁን ላይ ደግሞ ማሂ በጣም እያሳዘነች ነው ያለች እና እኔ እንዴት እንደመጣች ግራ ገብቶኛል። የሮዚ አመጣጥ በየት በኩል እንደመጣች አልገባኝም። በብሩክ ነው በሀይሚ ነው የሚለውን እንግዲህ ቀብራራው ደግሞ ማለት ነው እንግዲህ ስራውን ከጀመረ ቢቆይም አሁንም እንደቀጠለ ነው ማለት ነው። ቀብራራው ብሩክ እንግዲህ በሴቶች ፍቅር እንግዲህ ይኸው መከራውን እያየ ይገኛል። በዱባይ ቢሄድ የዱባይውንም ፎቶ አይቻለሁ ኢንስታግራም ላይ የተለቀቀውን አንጥቼ ወሬ ማባዛት ስላልፈለግኩ ጸጥ ነው ያልኩ ማለት ነው። የሆነ እየዋኘ ምናምን ነገር የቡራን ማለት ነው። እና normal እኮ ነው ማለት ውሃ ውስጥ ገብቶ ቢዋኝ ቢጫወት ምን ችግር አለው? ለምሳሌ እኮ ውሃ ውስጥ ገብቶ ሲዋኝ ሌላ ከሌላ ሀገር የመጡ ሌላም ዜጎች ሊኖሩ ይችላሉ። ስለዚህ በአካባቢው አንድ ሰው ስለነበር እንግዲህ አሳፋሪ ነገር እንደዚህ እንደዚህ እያላችሁ ብዙ ስትሰሩ ነበር እና ብሩክ ቀብራሮ እንኳን ከማያውቀው ሰው ጋር ከጓደኛው ሰው ጋርም ሲጫወት ልክ አለው እና ምንም አያደርግም በምንም ማለት ነው። ለዚህ ጨዋ ነው ማለት ነው። ለብሩክ እንደው እኛ ልንነግረው አይገባም፣ እሱ ራሱ ለእኛ ሊነግረን ይገባል። እና አይቻለው ኢንስታግራም ላይ ተለቆ የሆነ የዋኘ ምናምን ፎቶ ከዱባይ የነበረው እና በዚህ ነው የሀይሚ ልብ የተሰበረም እያላችሁም ቪዲዮ እየሰራችሁ አይቻለሁ። ምን ችግር አለው? ሀይሚ ምንም አትልም። ሀይሚ እኮ ብሩክን ስለምታምነው ከምንም በላይ የፈለገ ነገር ቢያደርግ ከፊቷ ሲርቅና አጠዋለሁ ብላ ስለምታስብ ነው እንጂ ሀይሚ ጥግ ድረስ ታምነዋለች ብሩክን፣ ብሩክም ያምናታል። ብሩክ ደግሞ በቃ ማለት የሀይሚ ነገር በትክክል እውነተኛውንና መስመሩን ሳይዝ ምንም ነገር እንደዚህ አይነት ነገር አያደርግም። Even ጨዋታና ቀልድም ቢሆን ማለት ነው። ስለዚህ ብሩክ ለሁሉም ነገር ልኩን ስለሚያውቅ በፍጹም እንዲህ አይነት ነገር አያደርግም ለማለት ፈልጌ ነው። ለምን አይቻልም ኢንስታግራም ላይ እየተለቀቀውን እና እሱን ትቼ በራሴ mood ነበር የመጣሁት ወሬ ላለማባዛት ብዬ ማለት ነው። ምክንያቱም ቆላም ነፈሰ ደጋን የምፈልገው የሀይሚና የብሩክ ታርቀው አንድ ላይ መምጣት ብቻ ነው። እንደ ድሮ እየተጫወቱ እየተላፉ እንዲመጡ ብቻ ስለምፈልግ ደስ የሚል ነገር ነው ማመጣው ማለት ነው። ስለዚህ እንግዲህ ሮዝዬ ምን አስበሽ እንደሆነ አላቅም። ሀይሚዬ ጓደኛሽ ናት። የጓደኛሽን ፍቅረኛ እንደዚህ ተመኝተሽ መምጣቱ ራሱ በጣም ከባድ ነው። በጣም ከሚባለው በላይ ማለት ነው። እንግዲህ ትናንት ማየታችኋታል። ዛሬም ራሱ ምንም ስነ ስርዓት የሚባል እንኳን የለም። I don't care እያለች ነው ዛሬ ሁላ ማለት ነው። ብሩክ እንግዲህ በእኔ በኩል ሴት ልጅ ስታለቅስ እንባዋን ማየት አልፈልግም፣ እንኳን ራሴን አጠፋለሁ ለምን ትላለች፣ ስልኳ እንኳን የለኝም ብሎ እንግዲህ ዛሬ ብሩክ የእሱንና የሮዚን ግንኙነት በግልጽ ለማስረዳት ነው የመጣው። እኔና ሮዚ ምንም አይነት ግንኙነት የለንም፣ ስልኳም የለኝም። ምን አስባ እንደሆነ አላውቅም። ራሴን አጠፋለሁ ስላለች ግን ይሄ ነገር በጣም ከባድ ስለሆነ በእኔ ምክንያት እንኳን ራሷን ማጥፋት ምንም ነገር እንድትሆን አልፈልግም። እኔም የእናቴ ልጅ ነኝ፣ የሴት ልጅ ነኝ። ስለዚህ በሴት ልጅ ደግሞ እኔ እንዲህ አይነት ነገር እንዲፈጠር አልፈልግም ብሎ ዛሬ ግልጽ ለማድረግ ነው የመጣው። በነገራችን ላይ አሁን ማለት ነው አሁን ስራ እየሰሩ ነው ያሉት እና ስራ ነው አሁንም እንግዲህ ማለት የልጁ ነገር በቃ በቃ ማለት ነው። በቃ በቃ ወፍ የለም ምንም ችግር የለውም። እኛም ሀይሚን ታይ ተይ ያልናት ነገሩ አብቅቶ እንድትታረቁ ነበር የፈለግነው። ቢሆንም ግን አሁንም እንግዲህ ቡራ በሌላ መንገድ መጥቷል ማለት ነው። ሀይሚ እንግዲህ ደግሞ ተረጋጊ ባለሽበት ማለት ነው። ብሩክ ሌላ ነገር ይዞ ቢመጣ እንዳይገርምሽ እንዳይደንቅሽ፣ ለምን አንቺ ጥግ ድረስ መተሽበት ስለነበረ ማለት ነው። እና እንግዲህ ተቋቋሚ ሀይሚዬ ደግሞ ማለት ነው። ሀይሚም ትረዳለች ብዬ አስባለሁ። እና እንግዲህ ሮዚዬን ማን እንደላካት ቡራ ነው ብዬ አስባለሁ። ሌላ ምንም የሚሆን ነገር የለም። ስለዚህ ብሩክ ስራውን ጀመረ ማለት ነው ውዶችዬ። ስለዚህ ስራ ነው፣ አበረታቷቸው። Like share እያደረጋችሁ ብሩክ ጉዞ ወደ 200,000 እያለ ነው ማለት ነው። እንግዲህ ይቀጥላል ማለት ነው። ጉዞ ወደፊት 200,000 ይገባል ማለት ነው። እና እጅግ በጣም ደስ ይላለኝ፣ ደስ የሚል ስራ ነው እየሰሩ ያሉት ልበል አይደለም። ያው ስራ ቢሆንም ግን ቤተሰብን ኦዲየንስን የሚያስጨንቅ ስለሆነ ግን ደግሞ ስራ ነው፣ ምንም ማድረግ አይቻልም። ስለዚህ ውድ ቤተሰቦች ምንም እንዳታስቡ እንዳትጨነቁ። ሀይሚና ብሩክ መቼም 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 ቢሆን አይለያዩም። እንደው እኛ ይለያዩ ብንል ይለያያሉ? አይለያዩም። እኛም አንፈልግም። ስለዚህ እኛ ባልነው አይደለም እና ፈጣሪ ያገናኘውን ማንም አይለይም። እና ብሩክ ግን ዛሬ እንደዚህ ተረጋግቶ ስለመጣ ከሀይሚ ጋር ምንም አይነት ችግር እንደሌለና ሰላም እንደፈጠሩ ነው የሚያስታውቅ። እውነት ብሩክ ዛሬ እኮ normal ነው፣ እንደማንኛውም ሆኖ ነው ሲያወራ የነበር እንጂ እንደባለፈው ከሀይሚ ጋር ተበሳጭቶ ምናምን ነገር እንደዛ አይደለም። ዛሬ ብሩክ normal ነው። እንዲህ ብሎ ስላየሁት በጣም ደስ ብሎኛል። ማለት በቃ ተረጋግቷል ለማለት ፈልጌ ነው። ነገሩ በርዷል ማለት ነው። በጣም ደስ ይላል።